بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ ሂዳየቱል ሙስተፊድ ፊ አሕካሚ ተጅዊድ ደርሳችን በአላህ ስብሐነ ወተዓላ ፍቃድ ዛሬም እንቀጥላለን። ዛሬ ክፍል የምናየው ክፍል 19 ይሆናል። ክፍል ተከታታይ ክፍል 18ን በአላህ ስብሐነ ወተዓላ ፍቃድ እስካሁን ስናይ ቆይተናል። የምናየው ርዕስ ደግሞ አዲስ ርዕስ ነው። فصل في أحكام الراء፣ ስለ ራ ህግጋቶችን ነው የምናየው በአላህ ፍቃድ ማለት ነው። طيب፣ እንግዲህ ባለፉ ክፍሎች ላይ أحكام المدود ያልናቸው የመድ አይነቶች من أوله إلى آخره ከመጀመሪያ እስከ መጨረሻ أصلي፣ فرعي ሁሉንም አይተናል በአላህ ፍቃድ ማለት ነው። ስለዚህ ወደኋላ መለስ ብለን ያሉ ክፍሎችን ሙራጃ ማድረግ ያስፈልጋል أحكام المدود ለማወቅ ማለት ነው። የዛሬው ርዕስ فصل في أحكام الراء፣ فصل ለይኖ ክፍል ነው። في أحكام الراء ስለ ራ ህግጋቶች የሚነግረን ማለት ነው። የራእን ህግጋቶች፣ ራ አሕካም ማለት እንግዲህ ህግጋቶች ማለት ነው። ራ የራሷ የሆነ አሕካሞች አሏት። ስለዚህ እነዛ አሕካሞች ሊነግረን ነው ማለት ነው። طيب፣ ወደ ጥያቄ ስንገባ سؤال ጥያቄ፣ كم حالة للراء፣ كم حالة ማለት ስንት ሁኔታ አላት፣ للراء ለራ ለምንላት ራ የምንላት ሐርፍ ወይም ራ የምንላት ፊደል ስንት ሁኔታዎች አሏት፣ ሁኔታዎቿ ስንት ናቸው የሚል ጥያቄ ነው። ጀዋብ መልስ፣ لها ለራ አላት፣ ለሷ ለራ ثلاث حالات ሶስት ሁኔታዎች አሏት ማለት ነው። ثلاث حالات ሶስት ሁኔታዎች አሏት ማለት ነው። طيب፣ የመጀመሪያው ማን ነው? التفخيم፣ የመጀመሪያው ተፍኺም የምትደረግበት ሙፈኸም ወይም የምትወፍርበት ሁኔታ አለ ማለት ነው። ራ የምትወፍርባቸው ቦታዎች አሉ። ሁለተኛው والترقيق የምትቀጥንበት ቦታዎች አሉ። ራ የምትወፍርበት ብሎናል። ሁለተኛ የምትቀጥንበት ማለት ነው። ሶስተኛ ደግሞ وجواز الوجهين ሁለቱም የሚቻልበት ማለት ነው። جواز الوجهين ማለት ሁለቱም አቀራር ማወፈርም ማቅጠንም አንድ ቃል ላይ ሆኖ በፈለግነው ሰዓት ማቅጠን በፈለግነው ሰዓት ደግሞ ማወፈር የምንችልበት ማለት ነው። እንግዲህ የመጀመሪያዎቹ ተፍኺም ያለበት ሁሌም ተፍኺም ብቻ የሚደረግበት ነው። ተርቂቅ ያለበት ደግሞ ሁሌም የሚቀጥንበት፣ ሁሌም የሚቀጥንበት ማወፈር ማንችልበት ማለት ነው። جواز الوجهين ግን በፈለግነው ሰዓት ማወፈር በፈለግነው ሰዓት ደግሞ ማቅጠን የምንችልበት ማለት ነው። طيب፣ ስለዚህ ሶስት ሐለቶች አለዋት ማለት ነው። እነዚህ ራሱ ለምሳሌ ተፍኺም የምትደረግበት ስንት ቦታ ነው? እንግዲህ ሶስት ሐለት አላት ብሎን የመጀመሪያ ተፍኺም ብሎናል። ሁለተኛው ተርቂቅ፣ ሶስተኛው جواز الوجهين ሲለን ለእያንዳንዱ ቁጥር አላቸው። ለምሳሌ እዚህኛው ኪታብ ላይ እንግዲህ ተጅዊድ አልሙሰወር ላይ ያለ ምን ይላል? እዚህ ላይ تفخم الراء في ثمانية حالات ይላል። በስምንት ቦታዎች ነው ምን የምትደረገው ተፍኺም የምትደረገው የምትወፍረው ማለት ነው። እንግዲህ አሁን ኪታባችን ላይ ቁጥሮቹ አልነገረንም። ቁጥሮቹ ስንት ቦታ ናቸው የምትወፍርበት ሁኔታ መኖሩ ብቻ ነው የገለጸልን። ስለዚህ ከዚህኛው ደግሞ ምን እንወስዳለን? ስምንት ቦታ እንደምትወፍር እንወስዳለን። ثمانية حالات ስምንት ቦታ ማለት ነው። طيب፣ ሌላኛው ደግሞ ተርቂቅ የሚደረግበት ያው አሁን ላይ ኪታባችን ተርቂቅ እንደምትደረግ ነግሮናል። ስንት ቦታ እንደሆነ አልነገረንም። እዚህ ላይ ግን في أربعة حالات ብሎናል። በአራት ሁኔታዎች ተርቂቅ ትደረጋለች ወይም ትቀጥናለች ማለት ነው። طيب፣ ሌላኛ ደግሞ جواز الوجهين يجوز الوجهان ብሎናል። جواز الوجهين እንዳለው ኪታባችን ነግሮናል። ስንት ቦታ እንደሆነ ግን አልነገረንም። እዚህኛው ላይ ደግሞ في اثنين حالتين ያው በሁለት في اثنتان ሁለት ቦታዎች ምን ትሆናለች? ተርቂቅ جواز الوجهين ማለት ሁለቱም የሚቻልበት ማለት ነው። ማወፈር የምንችልበት ማቅጠን የምንችልበት ሁለት ቦታ አለ ማለት ነው። طيب፣ ስለዚህ على كل الأحوال ያሏት ሐላቶች ወይም ባህሪዎቿ ሁኔታዎቿ ሶስት ናቸው። ማወፈር ማቅጠንና ሁለቱም የሚቻልበት ማለት ነው። እና ማወፈር ላይ ስንት ቦታ እናወፍራለን ብለናል? ስምንት ቦታ ይወፍራል። የሚቀጥነው አራት ቦታ ነው። እንደዚሁም ሁለቱም የሚቻልበት ደግሞ ሁለት ቦታ አሁን ያየነው ነው ማለት ነው። طيب፣ ወደ ቀጣዩ እንሂድ ኢንሻአላህ። سؤال ጥያቄ፣ ما هي الراء المفخمة። ስለዚህ ሶስት ሁኔታዎች ካለ ከመጀመሪያው ሊጀምርልን ነው። ما هي እሷ ማናት? الراء ራ ምንላት ራ ማናት? المفخمة ትወፍራለች ብለን ያልናት እንግዲህ በሶስት ሁኔታ ትወፍራለች ብለናል። ስለዚህ ትወፍራለች ያልናት ራ ማናት? በምን አይነት ሁኔታ ስትሆን ነው የምናወፍራት አወፍረን ምንቀራት ማለት ነው። طيب፣ ጀዋብ መልስ፣ هي እሷ ራ هي الراء እሷ ራ ናት። التي ያቺ ራ تكون የምትሆን مفتوحة ፈትሕ የምትሆን ራ ማለት ነው። ራ ፈትሕ በሆነችበት ሰዓት ምን ትሆናለች? ትወፍራለች ማለት ነው። ፈትሕ በሆነችበት ሰዓት። طيب كما في قوله تعالى ብሎ ربنا آتنا وهذا الذي رزقنا من قبل ብሎ እዚህ ላይ ምሳሌ ያመጣልን። አንደኛው አልነገረንም። እንግዲህ እዚህኛው PDF ላይ አንደኛው አላመጣውም ማለት ነው። مضمومة هي الراء التي ብሎ تكون مفتوحة እንዳለው ምን መሆን ነበር ማለት ነው። ومضمومة መጨመር ነበረበት እዚህ ላይ ምሳሌው كما ብሎ ወደ ምሳሌ ከመግባቱ በፊት ማለት ነው። ኪታቡ ላይ እዚህ በእጄ የያዝኩት ኪታብ ላይ አለ። ومضمومة ይጨምራል እዚህ ላይ ያው PDF ላይ አንዳንዴ የሚያጎለው ነገር ስላለ ነው። طيب ስለዚህ እንደማንም የምትወፍርበት ነው እየነገረን ያለው። هي الراء እሷ ራ ናት። التي ያቺ تكون የምትሆን ምን የምትሆኗ مفتوحة ፈትሕ የምትሆን ራ ምን ትሆናለች? ትወፍራለች አለን። ስለዚህ እዚህ ላይ ምን መጨመር አለበት ብለናል? ومضمومة ዶም የምትሆነውም ራ። ስለዚህ ራ የምትወፍርበት ሁለት ቦታ ልናገኝ ነው ማለት ነው። እዚህ ላይ ፈትሕ የሆነ ስትሆንና ዶም ስትሆን ማለት ነው። طيب ለዚህ ራሱ ምን አመጣልን? ምሳሌ ለሁለቱም ነው ያመጣልን። كما في قوله تعالى አለና كما في قوله تعالى ልክ እንደ አላህ سبحانه وتعالى ንግግር ላይ እንዳለው ይመስል አለና የመጀመሪያ ፈትሕ ለምትሆንበት ምሳሌ ربنا ربنا آتنا ስንል እዚህ ላይ ራ የምናረጋታለን ትወፍራለች ማለት ነው። ራ አትቀጥንም። ለምሳሌ ረበና ረበና አንልም። ራ ለማወፈር ብለን ደግሞ በጣም እናወፍራለን ብለን ሮም አንልም። ሮ ሮ ربنا አንዳንዴ ራውን እናወፍራለን ስንል ወደዛ የሚሄድበት ሁኔታ አለ። ይሄ ጠንቀቅ ማለት ያስፈልጋል ማለት ነው። በትንሹ በመካከለኛ አድርገን ለማወፈር እንሞክራለን። ربنا ربنا آتنا في الدنيا ብንል ማለት ነው። طيب ስለዚህ ለምትወፍርበት ምሳሌ አንድ እዚህ ላይ አመጣልን። ራ ምን በሆነችበት ፈትሕ በሆነችበት ማለት ነው። طيب ሲቀጥል ለዶም ደግሞ ምሳሌ ያመጣልን። እንግዲህ ዶም እዚህ ላይ ዘሎታል ብለናል። ያው የኪታቡ ወይም በሚጻፍበት ሰዓት ስህተት ነው፣ የጸሐፊው ስህተት ነው። ኪታቡ ባለ ኪታቡ እንኳን አልተሳሳተም፣ የጸሐፊው ስህተት ነው። እዚህ ላይ የተወው ነገር ስላለ ነው። طيب ዶም ስትሆንም ትወፍራለች ብለናል። مفتوحة ومضمومة እዚህ ይጨምራል። وهذا الذي رزقنا ስንል طيب هذا الذي رزقنا ሩ ራ ዶማ ናት እዚህ ላይ። ስለዚህ ዶም በሆነችበት ሰዓት ምን ትሆናለች እያለን ትወፍራለች ማለት ነው። ስለዚህ በየትኛውም رب ብንል رب رب هب لي ብንል ራ ዶም አድርገን በየትኛውም ቦታና ፈትሕና ዶም አድርገን ብናመጣ ማድረግ አለብን፣ ማወፈር ይኖርብናል። ሁለት የምትወፍርበት ቦታ ይዘናል ማለት ነው። طيب وكذا እንደዚሁም አለ ሶስተኛው ሊነግረን ሶስተኛውና አራተኛው إذا سكنت ራ ስኩን በሆነችበት ሰዓት ራ ስኩን ሆና وكان ሲሆን ما قبلها ከሷ በፊት ያለው ፊደል ሲሆን ራ ስኩን ናት። እንግዲህ እዚህ ላይ ትኩረት እናድርግ። ራ ስኩን ሆና ከሷ በፊት ያለው ፊደል ሲሆን ምን مضموما ዶም ሲሆን ማለት ነው። ራ ስኩን ሆና ራ ስኩን ናት። ከሷ በፊት ያለው ፊደል ዶም ሲሆን ምን ትሆናለች? ትወፍራለች። طيب مضموما ና أو مفتوحا እዚህ ላይ በትክክል አመጣል። أو مفتوحا ወይም ፈትሕ ሲሆን ማለት ራ ስኩን ሆና ከሷ በፊት ያለው ምን ሲሆን ፈትሕ ሲሆን ማለት ነው። ስለዚህ አሁን አለያይት ነው የምንይዛቸው። መጀመሪያ ፈትሕ ስትሆንና ዶም ስትሆን ትወፍራለች ብለን ሁለት ይዘን ነበር። አሁን ደግሞ ሶስተኛው إذا سكنت ራ ራሷ ስኩን ሆና ከሷ በፊት ያለው ما كان ما قبلها وكان ما قبلها ከሷ በፊት ያለው ፊደል ሲሆን مضموما ዶም ሲሆን ሶስት የምትወፍርበት፣ أو مفتوحا ወይም ከሷ በፊት ፈትሕ ሲሆን እሷ ስኩን ሆና አራት የምትወፍርበት ቦታ አገኘን። تفخم በእነዚህ ትወፍራለች አለን። طيب እዚህ ላይ እንግዲህ ምሳሌ አላመጣልንም። ምሳሌ እንግዲህ እናያለን ወደፊት ላይ ይመጣልናል። ለምሳሌ እንግዲህ እሷ ዶም ሆና እሷ ስኩን ሆና ከእሷ በፊት ያለው ዶም ሆነበት إذا سكنت وكان ما قبلها مضموما ላለው ቁርአን ብለን ልንወስድ እንችላለን። إن هذا القرآن ቁር ቁር ራዋን ምናረጋታለን ወፈር እናረጋታለን። ቁር ቁርአን አንል ማለት ቁርአን አይባልም። ራዋን እንደዚህ ቅጥና አትደረግም። ራ ስኩን ሆና ከሷ በፊት ያለው ፈትሕ ሲሆን ምን ይሆናል? ዶም ሲሆን ይወፍራል ማለት ነው። طيب ለፈትሑ ደግሞ ምሳሌ ብናይ مفتوحا ለምሳሌ መርየም ብንል መር ራዋ ምንድነው? ስኩን ናት። ከሷ በፊት ያለውስ መ ስንል ሚሙቷ ምንድናት? ፈትሕ ናት። ስለዚህ ትወፍራለች። መርየም ዒሳ ብኑ መርየም። አሁን መርየም አንልም፣ መር መር ብለን ማቅጠን የለብንም። ዒሳ ብኑ መርየም መር تفخم በዛ ሰዓት ተፍኺም ትደረጋለች ማለት ነው። ስለዚህ አራቱን እንይዛለን ማለት ነው። ወደ አምስተኛው ሊገባ ነው። وإذا كانت በሆነችበት ሰዓት ساكنة ራ አሁንም ስኩን በሆነችበት ሰዓት ራ ስኩን ሆና وكان ሲሆን الحرف ፊደል الذي ያ ፊደል قبلها ከሷ በፊት ያለው ፊደል ሲሆን ምን ሲሆን مكسورا ከስር ሲሆን ማለት ነው። مكسورا ከስር ሲሆን ብቻ ሳይሆን ሊጨምርልን ነው። እንግዲህ ራ ስኩን ሆና ከሷ በፊት ያለው ምን ሲሆን እያለን ነው። ቅድም ራ ስኩን ሆና ከሷ በፊት ፈትሕና ዶም ትወፍራለች ብለን አሳልፈናል። ሶስትና አራት ማለት ነው። አሁን አምስተኛ ምን እያለን ነው? ራ إذا كانت ساكنة ስኩን ሆና وكان الحرف الذي قبلها ከሷ በፊት ያለ ፊደል ሆኖ مكسورا ከስር ከሆነ አለና ከስር ከሆነ ምን መሆን ነበረበት? ራ መቅጠን ነበረባት። ግን ከስሩ ምን አይነት ከስር ሊለን ነው? وكسرته ከስሩ ሲሆን عارضة ዓሪድ ሲሆን መጤ ሲሆን ማለት ነው። ከስሩ أصلي መሰረታዊ ከስር ሳይሆን መጤ ነገር ሲሆን ያኔ ከስሩ መጤ ስለሆነ ምን ትሆናለች? ትወፍራለች ማለት ነው። እንግዲህ ራ ስኩን ሆኗ ከሷ በፊት ያለው ከስር ከሆነ እንደ መሰረቱ መቅጠን ነበረበት። ግን የሚቀጥነው መቼ ነው ማለት ነው? ከስሩ ምን ሲሆን ነው? أصلي መሰረታዊ ከስር ሲሆን ነው ማለት ነው። መሰረታዊ ከስር ካልሆነስ ራው ምን ይሆናል? ይወፍራል ማለት ነው። ከሱ በፊት ያለው ከስር እንኳን ቢሆን ከስሩ ምክንያቱም መሰረታዊ ስላልሆነ ዓሪድ መጪ ነገር መጤ ስለሆነ ማለት ነው። طيب ለዚህ مثال ذلك ለዚህ ምሳሌ አለና ምን አለ? ارجعوا إلى أبيكم ሲል ኢር አሁን ራ ስኩን ናት። ከሷ በፊት ያለችው ሀምዛ አለ፣ ከስር የሆነ ሀምዛ አለ። ግን ሀምዙ ምን አይደለም፣ መሰረታዊ ከስር አይደለም፣ መሰረታዊ ከስር አይደለም። ሀምዙ لا ابتداء بالسكون በስኩን ስለማይጀመር አሁን ኢር ስንል መጀመሪያ ራው ምንድን ነው? ራው ስኩን ነው። ራ ስኩን ስለሆነ በስኩን አይጀመርም። በስኩን ስለማይጀመር የግድ ለመጀመሪያ የሚሆነን ፊደል ማን ልናመጣ ነው? ሀምዝ ልናመጣ ነው። ስለዚህ በሀምዙን ከስር አድርገን ارجعوا። ስለዚህ ሀምዙ ከስር ነበር። ራ ስኩን ሆና ከሷ በፊት ያለው ከስር ሲሆን ትቀጥን ነበር። ራ ስኩን ሆና ከሷ በፊት ያለው ከስር ሲሆን እንደ መሰረቱ መቅጠን ነበረባት። ግን የምትቀጥነው ከስሩ ራሱ ከሷ በፊት ያለው ከስር ምን ሲሆን ነው? أصلي መሰረታዊ ሲሆን ነው ማለት ነው። طيب ስለዚህ እዚህ ላይ መሰረታዊ ስላልሆነ ምን ሆነች? ወፈረች። ارجعوا አሁን እዚህ ላይ ارجعوا ارجعوا አንልም። ارجعوا إلى أبيكم ስንል ማለት ነው። طيب ስለዚህ ስንት ቦታ አገኘን ማለት ነው? አምስት ቦታ አገኘን ማለት ነው። طيب وكذا تفخم ስድስተኛ وكذا ልክ እንደዚሁም تفخم ራ ትወፍራለች፣ ራ ትወፍራለች። إذا كانت በሆነች ጊዜ ساكنة ራ ስኩን በሆነች ጊዜ፣ ራ ስኩን በሆነች ጊዜ ትወፍራለች። ባይሆን እንግዲህ ስኩን በሆነች ጊዜ ስኩን ሆናስ وكانت كسرة الحرف وكانت ሆና وكانت ሆና كسرة الحرف የሐርፉ ከስሩ ሆኖ الذي ያ ሐርፍ قبلها ከሷ በፊት ያለው ሐርፍ ከስሩ ሆኖ ምን ሆኖ أصلية መሰረታዊ ሆኖ። እንግዲህ ቅድም ራ ስኩን ሆና ከሷ በፊት ያለው ከስሩ أصلي ከሆነ ይቀጥናል ብለን ነበር። አሁን ደግሞ أصلي ሆኖ ራሱ የሚወፍርበት አለ ማለት ነው፣ የሚከለክለው ነገር ስላለ ማለት ነው። طيب መቅጠን ነበረበት፣ አስሉ መቅጠን ነበረበት ማለት ራ ስኩን ሆና ከሷ በፊት ያለው ከስሩ መሰረታዊ ከስር ከሆነ እንደ ዓሪድ ራሱ ሳይሆን መሰረታዊ ከስር ከሆነ ምን መሆን ነበረበት? ራው መቅጠን ነበረበት። ግን ሌላ ነገር የሚከለክለው ነገር ስላለ እዚህም ላይ የሚወፍርበት ሊነግረን ነው ማለት ነው። طيب وكانت كسرة الحرف إذا كانت ساكنة ራ ስኩን ሆና وكانت ሆና كسرة الحرف الذي قبلها ከሷ በፊት ያለው ሐርፍ ከስሩ ሆኖ ምን أصلي ሆኖ ግን ምን ተጨመረ? وكان ሆኖ بعدها بعد الراء ከራ በኋላ ያለው ፊደል በኋላ ምን ሆኖ حرف ፊደል من حروف الاستعلاء ከ حروف الاستعلاء ዎች ውስጥ ፊደላቶች ውስጥ ሲሆን ራ በዛ ሰዓት ምን ትሆናለች? ትወፍራለች ማለት ነው። طيب አሁን እንግዲህ እንድትወፍር ያደረጋት ምንድን ነው? ከሷ በኋላ ያለው ፊደል ነው። وكان بعدها ነው እንግዲህ ከሷ በኋላ ያለው ፊደል حرف من حروف الاستعلاء ከ حروف الاستعلاء ዎች حروف الاستعلاء የምንላቸው እንግዲህ ኹሳ፣ ضغط፣ ቂዝ ብለን የምንገልጻቸው የሚወፍሩ ፊደላቶች استعلاء ምላሳችን ከፍ የምናደርግባቸው ወይም የሚወፍሩ ፊደላቶች አሉ።
እነዛ ፊደላቶች ለዛ ፊደል ብለን ራ የምናደርጋት አለ። አስሉ መቅጠን ነበረባት፣ ግን ትወፍራለች ማለት ነው። طيب እሺ፣ ለምሳሌ እንግዲህ ምሳሌ ወደፊት ይመጣልናል። على كل الأحوال አሁን እዚህ ላይ የምንይዘው ምንድነው? ራ ስኩን ናት። ራ ስኩን ሆና ከእሷ በፊት ያለው ከስር ነበር። ከስሩም كسرا أصلي ነበር፣ መሰረታዊ ነበር። ግን የከለከለ ምን አለ? ከእሷ በኋላ ያለው ፊደል ምን ስላለ ነው? የሚወፍር ፊደል ስለሆነ የግድ እሷ ካቀጠናት፣ አሁን ከእሷ በፊት ያለው ከስር ነውና كسرا أصلي ነውና ብለን እሷ ካቀጠናት ከእሷ በኋላ ደግሞ የሚወፍረው ፊደል ምን አለ? የሚወፍር ፊደል አለ። እሱ ለማወፍር ምን እንቸገራለን። ثقل አለው። ልናወፍረው እንችላለን፣ ግን ثقل አለው፣ ክብደት አለው። ክብደት ስላለው ስለዚህ የምናናርገውም አናቀጥነውም ማለት ነው። ራይቷ ለምሳሌ قرطاس ስንል قرطاس ብሎ አመጣልን። አሁን ቂር ስንል ራዋ ስኩን ናት። ከእሷ በፊት ያለው ቃፍ ከስር ነው። ከስሩም أصلي መሰረታዊ ነው፣ መጤም ነገር አይደለም። ስለዚህ ራ መቅጠን ነበረበት። ግን ከእሷ በኋላ ያለ ፊደል ምን አለ? ጣ አለ። ጣ ደግሞ حروف الاستعلاء ነው፣ የሚወፍር ፊደል ነው። ስለዚህ የሚወፍር ፊደል ስለሆነ ምን ማድረግ አንችልም፣ ራ አናቀጥናትም። ምክንያቱም ራ ካቀጠነ ወደፊት ጣ ለማወፈር እንቸገራለን። ስለዚህ ለዛች ለጣ ብለን ምን እናደርጋለን? ጣ ለማወፈር ብለን ራዋን አወፍረን እንቀራለን። قرطاس እንላለን። مرصاد አሁንም ከራ በኋላ ያለው ማን ነው? استعلاء ፊደል ሷድ ነው። كسرا أصلي ተገኝቶ ነበር፣ ግን አሁንም ምን አናረገውም? አናወፍርም፣ አናቀጥነውም ማለት ነው። ራይቷ አትቀጥንም። ለምን? ወደፊት ያለው ለማወፈር እንዲመቸን ማለት ነው። طيب فرقة فرقة ስንልም ያለው ማለት ነው። طيب وما أشبه ذلك እነዚህን የመሳሰሉ አለን። ምሳሌዎቹ በዚሁ አሳጠረልን ማለት ነው። ሌሎቹ ምሳሌ ማየት እንችል ነበር። طيب ስለዚህ እንደማንም ስድስተኛ የምትወፍርበት ሁኔታ ለማን ተብሎ ነው? ከሷ በኋላ ላለው ፊደል ለማወፈር ስለማይመች ወይም ክብደት ስላለው የግድ እሷ ትወፍር ተብሎ ተወፈረች ማለት ነው። طيب ስለዚህ እንደማንም ስንት ቦታ ነገረ ማለት ነው? ስድስት ቦታዎች ነው ያመጣልን። ስለዚህ ሂዳየቱ ሙስተፊድ ራ የምትወፍርበት ቦታ ስድስት ቦታዎች ነው የሚነግረን። ቅድም ጅምር ላይ ያልኩት ስንት ነበረ? ስንት ቦታ አለ ብዬ ነበር? ስድስት ስምንት ቦታ ነበረ። ራ የምትወፍረው ስንት ቦታ? ስምንት ቦታ ብለን ነበር። ስለዚህ ሁለቱ አላመጣቸው ማለት ነው። طيب ሁለቱ التجويد مصور ላይ ኢንሻአላህ እንያቸው። ሁለቱ አንድ እዚህ ላይ ይገኛል፣ ሁለተኛ ደግሞ እዚህ ላይ ይገኛል። ሌሎቹ ስድስቱ የተጠቀሱ ናቸው። ለምሳሌ እዚህ ላይ አሊፍ ብሎ حالات تفخيم الراء ብሎ حالات تفخيم الراء ራ የምትወፍርበት ቦታ ብሎ ስምንቱ አሊፍ ባ ታ ታ ብሎ ሁሉም ስምንቱ አመጣልን። ግን እኛም ሁሉንም አይተናቸዋል፣ ስድስቱ አይተናቸዋል። የቀረን ሁለቱ ብቻ ናቸው። ሁለቱ አንደኛው ሶስተኛ ላይ ታ ላይ ያለች ናት። አሁን እዚህ ስናያት ምን ይላል? إذا سكنت الراء ራ ስኩን በሆነችበት ጊዜ፣ ራ ምን በሆነችበት ሰዓት? ስኩን በሆነችበት፣ وقبلها ከራ በፊት ያለው ደግሞ ساكن። እንግዲህ ከቅድሙ ለየት ያለ ነገር ነው እየመጣልን ያለ ነው። በደንብ ትኩረት እናድርግ። ራ ስኩን ሆና ከሷ በፊት ያለው وقبلها ከሷ በፊት ያለው ፊደል ደግሞ ساكن ስኩን ሆኖ ማለት ነው። ራ ስኩን ናት። ከሷም በፊት ያለው ፊደል ምንድን ነው? ስኩን ሲሆን ያ ስኩንም ያ ፊደልም غير ياء ያ ሳይሆን ማለት ነው። ፊደሉ ያ ሳይሆን ከዛስ ያ ስኩን የሆነ ከሷ በፊት ያለው ፊደል ያ ሳይሆን ማለት ነው። وقبله ከሷ ከበፊቷ በፊት ያለው ደግሞ مفتوح ፈትሕ ሲሆን ማለት ነው። ከበፊቷ በፊት ያለው እሷ ስኩን ናት። ከሷ በፊት ያለው ምንድን ነው አለን? ساكن ስኩን ሆኖ ያ ስኩን የምንለው ፊደል ግን ምን መሆን የለበትም? غير ياء ያ መሆን የለበትም፣ ያ ሳይሆን ማለት ነው። طيب እንደገና ከዛ غير ياء ከያ ሳይሆን ስኩን ይሁን ያልነው ፊደል ደግሞ ምን መሆን አለበት? ፈትሕ ሲሆን ያኔ ራ ትወፍራለች ማለት ነው። ለምሳሌ እንግዲህ ምሳሌው ስናይ የበለጠ ግልጽ ይሆናል። والعصر والعصر ስንል ራ እዚህ ላይ ትወፍራለች ማለት ነው። ራ ትወፍራለች። طيب አሁን ከእንትኑ ጋር ስናገናኘው إذا سكنت الراء ራ ስኩን ስትሆን አለን። እዚህ ላይ ራ ስኩን ናት። طيب ራ ስኩን ሆና ተገኝታለች። እንደገና ቀጥሎ ምን አለን? وقبلها ከሷ በፊት ያለው ساكن ስኩን ሆኖ አለን። ዓስ ስንል ሷዱ ስኩን ነው። ከሷ በፊት ያለው ስኩን ሆኖ غير ياء ያ ሳይሆን አለን። ስለዚህ ያ አይደለም። ዓስ ስንል ሷድ ነው፣ ያ አይደለም። ያ ከሆነ ግን አይሆንም ነበር፣ ያ አይደለም። طيب ስለዚህ ስኩን መሆን አለበት ብለናል። ሷዱ ስኩን ነው፣ ያእም አይደለም። وقبله አለን ከዛ ፊደል በፊት ማለት ከሷዱ በፊት ያለው ፊደል مفتوح ፈትሕ ሆኖ ማን ዓይን ማለት ነው። ከሷድ በፊት ያለው ዓይን ነው። ከሷ ከበፊቷ በፊት ማለት ነው። ዓይን ማለት ነው። ዓይን ፈትሕ ነው። ስለዚህ በዛ ሰዓት ራ ትወፍራለች ማለት ነው። والعصر والعصر ስንል ማለት ነው። طيب ሌላኛው ደግሞ ኪታባችን ያላመጣው ሌላኛው ስምንተኛው፣ ይሄ እንግዲህ ሰባተኛው ሊሆን ነው እንደ ኪታባችን አቆጣጠር ስንሄድ ስምንተኛው እዚህ ሐ ላይ ያለችው ናት። إذا سكنت الراء አለን። إذا سكنت الراء አሁንም ራ ስኩን በሆነችበት ሰዓት እና وقبلها ከራ ስኩን በፊት ያለው ፊደል ساكن ስኩን ሆኖ وقبله مضموم አሁንም وقبله ከዛ ከስኩን ከሆነ በፊት ማለት ከራኡ ከፊቱ ፊት ያለው ፊደል ደግሞ مضموم ዶም በሆነበት፣ ቅድም مفتوح ነበር ፈትሕ በሆነበት ነበር። አሁን ደግሞ مضموم ዶም በሆነበት አሁንም ራ ምን ትሆናለች? ትወፍራለች ማለት ነው። ለምሳሌ خسر خسر ስንል ራ እዚህ ላይ ምን ትሆናለች? ትወፍራለች ማለት ነው። طيب አሁን እንግዲህ خسر ራ ስኩን ሆና አለን። إذا سكنت الراء ራ ስኩን ሆናለች። طيب ሲቀጥል ደግሞ وقبلها ساكن ከስኩኗ በፊት ደግሞ ያለው ስኩን ሆኖ ሲን ስኩን ናት። ከሷ በፊት ያለው ሲን ነው። ሲኑ ስኩን ነው። طيب ስለዚህ وقبله ማለት ከሱ ከራ ከፊቱ ፊት ያለው ማለት ነው። ከማን ከሲን በፊት ያለው ደግሞ ሆኖ مضموم ዶም ሲሆን፣ طيب ዶም ሲሆን ማን ነው? ከሱ ከበፊቱ በፊት ያለው ኻ ነው። ኻኡ ደግሞ ኹ ዶም ነው። ስለዚህ ያኔ ራ ምን ትሆናለች? ትወፍራለች ማለት ነው። خسر إن الإنسان لفي خسر ስንል ራ ምን ትሆናለች? ትወፍራለች ማለት ነው። طيب ስለዚህ እነዚህ ሁለቱ አስቀርቶብን ነበር። ትንሽ ያው ከበድ የማለት ሁኔታ ስላላቸው ሌላ ኪታብ ላይ ይገኛል በሚል ሙአሊፉ እዛ ላይ ሂዳየቱል ሙስተፊድ ላይ ትቷቸዋል ማለት ነው። طيب ሌሎቹ እዚህ ላይ አሊፍ ባ ላይ ያሉት እንዳለ ኪታባችን ላይ ያሉ ያየናቸው ነው። ራ ፈትሕ በሆነችበት ነው። ረመዳን ራ ስኩን ሆና ከሷ በፊት ደግሞ ፈትሕ በሆነበት መርየም። ሌላኛው ደግሞ ራ ዶም በሆነችበት ነው። كفروا ዶም በሆነችበት ቅድም እዛ ላይ ሌላ ምሳሌ አይተን ነበር። አሁን ደግሞ ራ ስኩን ሆና ከሷ በፊት ምን በሆነበት ዶም በሆነበት القرآن። ሌላኛው እቺ ያየናት ናት፣ አሁን ያየናት። ሌላኛው ارجعوا ሲል ራ ስኩን ሆኖ ከሱ በፊት ያለው ከስሩ ግን ዓሪድ ለሆነበት መጪ አዲስ ከስር ለሆነበት አንድ ምሳሌ እዚህ ሌላ ምሳሌ الذي ارتضى لهم الذي ارتضى እዚህ ላይ ራ ስኩን ናት። ከሷ በፊት ያለው ዛል ከስር ነው። ከስሩ ግን ሙቀደር ነው። ዞሮ ከስሩ ሙቀደር ስለሆነ እንደማንም አስሊ ስላልሆነ አሁንም ምንድን ነው ራ ትወፍራለች። መቅጠር ግን ነበረባት እንደ አስሉ ከሆነ ማለት ነው። طيب ሌላኛው إرصاد قرطاس ብሎ እዚህ ላይ ያመጣው አለ። አሁን ደግሞ ራ ስኩናት ከሷ በፊት ያለውም أصلا ከስር ነበር፣ አስልይ ነበር። ባይሆን ከሷ በኋላ ያለው ፊደል ኢስቲዕላ ፊደል ሷድና ጣ ኢስቲዕላ ፊደል ስላሉ ለዛ ወፈረች ብለን ቅድም ያየናቸው ናቸው እዚህ ላይ አሁን ያልናቸው። على كل أحوال ራ የምትወፍርበት ቦታዎች እነዚህ ይመስላሉ ማለት ነው። ስምንት ቦታዎች እዚህ ላይ ጠቅሰናቸዋል። በአላህ سبحانه وتعالى ፈቃድ ኢንሻአላህ በቀጣይ ደርሳችን ደግሞ ራ የምትቀጥንበትን ምናይ ይሆናል ማለት ነው። አላህ ሰምተን የምንጠቀምና በተግባር እንደዚሁም ፈህሙም አላህ ይስጠን፣ ኢስቲቃማውም ፈህሙም መማሩም ማስተማሩም ሁሉም አላህ ያግራልን ያግዘን ማለት ነው። والله سبحانه وتعالى أعلم وصلى الله على نبينا محمد وعلى آله وصحبه وسلم.